ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም በአጫጭርና በዝርዝር የምንመለከታቸውን ጉዳዮች ይዘን መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃችን እንለፍ። አውሮፕላን ከአምራቾች በሚፈለገው ልክ እየቀረበ ባለመሆኑ ተከራይቶ እስከ መስራት ደርሻለሁ ሲል የኢትዮጵያ አየር መንገድ ግሩፕ ገለጸ።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኢትዮጵያ ፕሬስ ድርጅት እንደገለጹት አውሮፕላን አምራቾች በሚፈለገው መጠን እያመረቱ ለኢትዮጵያ አየር መንገድ እያቀረቡ አይደለም ብለዋል።
በዚህ ምክንያት አየር መንገዱ ከገበያ ላይ ኪራይ እያፈላለገ እስከ መስራት መድረሱን አስታውቋል። ከአውሮፕላን ምርት አቅርቦት እጥረት ባሻገር የአውሮፕላን ዕቃ የመለዋወጫ እጥረት መኖሩንም አመላክተዋል።
አየር መንገዱ አሁን ላይ ከ149 በላይ አውሮፕላኖችና ከ135 በላይ ዓለም አቀፍ መዳረሻዎችም አሉት።
ቀጥለናል ተመልካቾቻችን። ዓለም ባንክ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በምታደርገው ሂደት ውስጥ አስፈላጊውን ድጋፍ ለማድረግ ቁርጠኛ እንደሆነ የንግድና ቀጠናዊ ትስስር ሚኒስተሩ ዶክተር ካሳሁን ጎፌ ገልጸዋል።
የኢትዮጵያን የልዑካን ቡድን ኢትዮጵያ ለንግድ ምቹ የዓለም ንግድ ድርጅትን ለማቀላቀል ዝግጁ በሚል ፎረም ላይ የድርጅቱ አባል ሀገራት፣ የዲፕሎማቲክ ማህበረሰብ፣ የልማት አጋሮችና የግሉ ዘርፍ ተወካዮች ተወያይተዋል።
ከዚህም በተጨማሪ ከታይላንድ ቋሚ መልእክተኛ፣ ከቱርኪ፣ ከአርጀንቲና ጋር ኢትዮጵያ ለዓለም ንግድ ድርጅት አባልነት ድጋፍ እንዲሰጡ የፊርማ መርሃ ግብሩ እንዲፋጠን ጠይቀዋል። ከዓለም ባንክ ቡድን ጋር በኢትዮጵያ የዓለም ንግድ ድርጅት አባልነት ሂደት ዙሪያ ልዑኩ የተወያየ ሲሆን ኢትዮጵያ የተያያዘችውን ሁለንተናዊ ለውጥን ያገናዘበ ድጋፍ ለማድረግ ቁርጠኛ መሆናቸውን ገልጸዋል።
በዓለም የንግድ ድርጅት የአባልነት ድርድር ሂደት ትልቅ ፋይዳ ያለው የሁለትዮሽ የገበያ ዕድል ድርድር እየተደረገ እንደሚገኝም ሚኒስትሩ ዶክተር ካሳሁን ጎፌ አስታውቀዋል።
መንግስት ለአምራች ኢንዱስትሪ ዘርፉ የሰጠው ልዩ ትኩረት የመድኃኒትና የሕክምና መገልገያ መሳሪያዎች በሀገር ውስጥ በስፋት እንዲመረቱ ማስቻሉን የኢንዱስትሪ ሚኒስተሩ አቶ መላኩ አለበል ገለጹ።
የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ዘርፍ ማህበር ከጤና ሚኒስቴርና ከዓለም ባንክ ጋር በመተባበር 22ኛውን ጠቅላላ ጉባኤውን አካሂዷል።
በ2017 በጀት ዓመት መጨረሻ አካባቢ ብቻ በኢንዱስትሪ ዘርፉ 4.53 ቢሊዮን ዶላር የሚያወጡ ልዩ ልዩ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬ ማዳን መቻሉን ተናግረዋል።
በዚህ ረገድ የመድኃኒትና የሕክምና መገልገያ መሳሪያዎች ግብዓት ትልቅ ድርሻ እንደሚይዝ ጠቅሰው ለተገኘው ውጤት የኢትዮጵያ ታምርት ንቅናቄ ከፍተኛ አስተዋጽኦ ማበርከቱንም ሚኒስትሩ ገልጸዋል።
በቀጣይ ዘርፉን ይበልጥ ለማሳደግ ባለድርሻ አካላት የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው በማሳሰብ መንግስት የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል።
ተመልካቾች፣ ወደ ሌሎች መረጃዎቻችን እናመራለን። የ smart city መስፈርት የሚያሟሉ 71 ከተሞች እየተገነቡ እንደሚገኙ የከተማና መሰረተ ልማት ሚኒስቴር ገልጿል።
የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን እንደገለጹት በሀገሪቱ የ smart city መስፈርት የሚያሟሉ 71 ከተሞች እየተገነቡ ነው።
የኢትዮጵያ ከተሞች ስታንዳርዳቸውን ጠብቀው እንዲገነቡና ዘላቂ እንዲሆኑ በርካታ ስራዎች እየተሰሩ እንደሚገኙ የገለጹት አቶ ፈንታ smart city ሲባል ከተሞች በሁሉም ዘርፍ የተሟላ አገልግሎት እንዲሰጡ እንዲሁም ለነዋሪው ምቹ እንዲሆኑ ማስቻል ስለመሆኑም ገልጸዋል።
የከተሞች ግንባታ ዘላቂና ለነዋሪዎች ምቹ እንዲሆኑ የተለያዩ መሰረተ ልማቶች ወሳኝ መሆኑን ገልጸው ከዚህ አኳያ ሚኒስቴር መስሪያ ቤቱ ሕግና መመሪያ በማውጣት የተለያዩ የፖሊሲ ስራዎች፣ የሕግ ማዕቀፎችን ማዘጋጀትና በዘርፉ ላሉ ተዋናዮች የድጋፍና ክትትል ስራ እያከናወነ ይገኛል።